ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ውድ አድማጭ ተመልካቾቻችን፣ ከዚህ ቀጥለው የሚቀርቡት ዜናዎች በሙሉ የእንጦጦ ሚዲያን አቋም የማይገልጹ ናቸው። ከአሸባሪው የህወሓት አመራር ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች በቁጥጥር ስር ዋሉ። አንዲት የሸኔ የሽብር ቡድን ሴል አባል ቢሾፍቱ ላይ በቁጥጥር ስር ዋለች። በወልዲያ ከተማ ጫት መቃም ሆነ ማስቃም ተከለከለ። በ1.6 ቢሊዮን ብር ወጪ በባህር ዳር ከተማ የተገነባው የእንስሳት መኖ ፋብሪካ ወደ ስራ ገብቷል። የ12ኛ ክፍል ፈተና የሚሰጥበት የጊዜ ሰሌዳ ትምህርት ሚኒስቴር ይፋ አደረገ። ጆ ባይደን አሜሪካ የኔቶን ግዛት እያንዳንዱን ኢንች እንደምትከላከል ፑቲን አስጠነቀቁ። ስፖርታዊ ዘገባዎችንም ይዘናል። ከዜናዎቹ ጋር አዲስ ይሽጥላና ቤተልሔም ጌታቸው ነን። አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። በምስራቅ አፍሪካ ከተጠቀሱ ትልልቅ ባንኮች ውስጥ ከኢትዮጵያ እነማን ተካተቱ? አፍሪካን ቢዝነስ ሪቪው ባወጣው መረጃ መሰረት በምስራቅ አፍሪካ ቀዳሚ ስፍራ የያዘው የኬንያው ኢኩዊቲ ባንክ ግሩፕ ሲሆን በ2022 1.6 ቢሊዮን ዶላር ካፒታል ማስመዝገቡ ተነግሯል። ተከታዩን ስፍራ እንዲሁ የኬንያው ንግድ ባንክ ይዞታል። የኢትዮጵያ ንግድ ባንክ በምስራቅ አፍሪካ በሶስተኛ ደረጃ ላይ የተቀመጠ ባንክ መሆኑን ያነሳው ሪፖርተር በ2022 ባንኩ 929 ሚሊዮን ዶላር ካፒታል ማስመዝገቡን ጠቅሶ አምና ካስመዘገበው 1.1 ቢሊዮን ዶላር ካፒታል ዝቅ ማለቱን ጠቅሷል። ነገር ግን የኢትዮጵያ ንግድ ባንክ በአጠቃላይ ሀብቱ 22 ቢሊዮን ዶላር በማስመዝገብ ከሁሉም የምስራቅ አፍሪካ ባንኮች ቀዳሚ ስፍራ የሚይዝ ሲሆን ኢኩዊቲ ባንክ ግሩፕ እጥፍ የሚጠጋ ሀብት እንዳለው ጠቅሷል። ሆኖም ይህ መመዘኛ ከሌሎች ወሳኝ መመዘኛዎች ጋር ሲሆን ጎልቶ መውጣቱ አልቻለም። ሌላኛው እንደ አፍሪካ 91ኛ ደረጃ ላይ እንደ ምስራቅ አፍሪካ 13ኛ ደረጃ ላይ ሌላኛው እንደ አፍሪካ 91ኛ ደረጃ ላይ እንደ ምስራቅ አፍሪካ 13ኛ ደረጃ ላይ የተቀመጠው አዋሽ ባንክ ሲሆን በ2022 ባንኩ 285 ሚሊዮን ዶላር ካፒታል አስመዝግቧል። ዳሽን ባንክ፣ አቢሲኒያ ባንክና ልማት ባንክ ከምስራቅ አፍሪካ ምርጥ 20 ዝርዝር ውስጥ የተካተቱ ሲሆን በቅደም ተከተላቸው መሰረት ከ17ኛ እስከ 19ኛ ደረጃ ድረስ ያለውን ስፍራ ይዘዋል።
ከአሸባሪው የህወሓት አመራር ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች በቁጥጥር ስር ዋሉ። የማነ አብርሃም ካሳይና አለም አምቤ አርአ የተባሉ ከአሸባሪው ህወሓት አመራር ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች የሶማሌላንድና የሱዳን ዜግነት ካላቸው ሁለት ሴቶች ጋር ቦሌ ወረዳ 3 ኤድና ሞል አካባቢ ቪዲዮ ሲቀርጹ በቁጥጥር ስር መዋላቸውን ምንጮች ገልጸዋል። እንደ ምንጮቹ ገለጻ ግለሰቦቹ ከአሸባሪው ህወሓት መረጃ የመሰብሰብ ተልዕኮ እንደተሰጣቸው ጠቁመዋል። በተለይ የማነ አብርሃም ካሳዬ የተባለው ሰሚት ኮንዶሚኒየም የሚኖር የሜትር ታክሲ አገልግሎት የሚሰጥ ግለሰብ ታደሰ ወረደን ጨምሮ ከሌሎችም የአሸባሪ ቡድን አባላት ጋር የነበረውን የስልክ ግንኙነት የሚያጋልጥ መረጃ ተገኝቶበታል። በተደጋጋሚም ወደ ሱዳን ካርቱም ይመላለስ እንደነበር ታውቋል። ከሶማሌላንድና ከሱዳን ካርቱም መስከረም 19 ቀን 2014 ዓ.ም ወደ አዲስ አበባ የገቡት የሁለቱ ሀገራት ዜግነት ያላቸው ሴቶችም ከየማነ አብርሃም ካሳዬና አለም አምቤ አርአ ጋር እንዲገናኙ ያመቻቸው በሱዳን የኢትዮጵያ ኤምባሲ የሚሰራ ግለሰብ መሆኑን እነ የማነ በቁጥጥር ስር ከዋሉ በኋላ በተደረገ ምርመራ መታወቁን ምንጮች ጠቁመዋል።
ጆ ባይደን አሜሪካ የኔቶን ግዛት እያንዳንዱን ኢንች እንደምትከላከል ፑቲን አስጠነቀቁ። ፕሬዝዳንት ጆ ባይደን የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከኔቶ ግዛት ላይ ምንም አይነት ስጋት እንዳይፈጥሩ በጥብቅ አስጠንቅቀዋል። አሜሪካ እያንዳንዱን ኢንች የኔቶ ግዛት ለመከላከል ከኔቶ አጋሮች ጋር ሙሉ በሙሉ ተዘጋጅታለች፣ እያንዳንዱ ኢንች ሲሉም ተናግረዋል። ሚስተር ፑቲን በተሳሳተ መንገድ አትረዳኝ፣ እያንዳንዱ ኢንች ነው ያልኩት ሲሉም ተደምጠዋል። ወደ ሩሲያ የተቀላቀሉትን አዳዲሶቹን የዩክሬን ግዛቶች ለመጠበቅ ኒውክሌር ጥቅም ላይ ሊውል እንደሚችል የዛቱት ፑቲን ግዛቶቹ ለዘላለሙ የሩሲያ አካል መሆናቸውን በይፋ ማወጃቸው ውጥረቱን እንዳያባብሰው ተሰግተዋል። ፑቲን ባለፈው ሳምንት ባደረጉት ንግግር አገራቸው በርካታ ከባድ የጦር መሳሪያዎችን መታጠቋን ገልጸው አስፈላጊ ሲሆን ያለንን አማራጭ ሁሉ እንጠቀማለን ብለዋል። ይህንን የሚለው ለማስፈራራት አይደለም ሲሉም ተደምጠዋል። በአዳዲሶቹ ግዛቶች ላይ የሚቃጣ ማንኛውም አይነት ጥቃት በሩሲያ ላይ እንደተቃጣ ይቆጠራል ነበር ያሉት ፕሬዝዳንቱ። ይህንንም ተከትሎ የአሜሪካ ፕሬዝዳንት ጆ ባይደን በሰጡት ምላሽ ሀገራቸው ሆነ አጋሮቿ በቭላዲሚር ኃላፊነት በጎደላቸው የፑቲን ዛቻዎች የሚደናገጡ አይደሉም ሲሉ ለክሬምሊን ባለስልጣናት ጠጠር ያለ መልእክት አስተላልፈዋል። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ የግዛቶቹ ማጠቃለል ጦርነቱ ከተጀመረ በኋላ የታየ እጅግ አሳሳቢው ክስተት ነው ብለዋል። ግዛቶቹ ወደ ሩሲያ የተጠቃለሉበት ዩክሬን በአስቸኳይ የኔቶ አባል እንድትሆን ጥያቄ ያቀረበች ሲሆን የሩሲያን እርምጃ የተቃወሙት የኔቶ አባላት ምን እንደሚወስኑ በቀጣይ ሳምንት የሚታወቅ ይሆናል።
አንዲት የሸኔ የሽብር ቡድን ሴል አባል ቢሾፍቱ ላይ በቁጥጥር ስር ዋለች። የአሸባሪው ሸኔ ቡድንን ተልዕኮ እንደምታቀለጣጥፍ የተጠረጠረች አንዲት ግለሰብ በቢሾፍቱ ከተማ በቁጥጥር ስር መዋሏን ለመረጃው ቅርበት ያላቸው ታማኝ ምንጮች አረጋግጠዋል። ግለሰቧ የጀበና ቡና ንግድን እንደ ሽፋን የምትጠቀም ሲሆን በቁጥጥር ስር በዋለችበት ወቅት በተለያዩም ግለሰቦች ስም የተዘጋጁ መታወቂያዎች፣ ማህተሞች፣ የባንክ ደብተሮች፣ ስለታም ነገሮችና ሌሎች ቁሳቁሶች በኤግዚቢትነት ተይዘዋል። ከወልዲያ ከተማ አስተዳደር የጸጥታ ምክር ቤት የተላለፈ ተጨማሪ ክልከላዎች። ከተማ አስተዳደሩ ቀደም ሲል የተከናወነውን አጠቃላይ ወቅታዊ ሁኔታ መነሻ በማድረግ ክልከላዎችን ማስቀመጥ መቻሉ የሚታወስ ነው። ሆኖም የከተማ አስተዳደሩን ነባራዊ ሁኔታ በማየት ተጨማሪ ክልከላዎች በማስፈለጉ ከነገ መስከረም 22 2015 ዓ.ም ጀምሮ ተጨማሪ ውሳኔዎችን አሳልፏል። በዚህም መሰረት ከነገ መስከረም 22 ቀን ጀምሮ ጫት ወደ ከተማዋ ማስገባት በጥብቅ የተከለከለ ነው። ከነገ ጀምሮ ጫት መቃምም ሆነ ማስቃም በጥብቅ የተከለከለ ነው። ከዚሁ ቀን ጀምሮ የጎዳና ላይ ቁማር፣ ቢንጎ የመሳሰሉትን መጫወት የተከለከለ መሆኑን የወልዲያ ከተማ አስተዳደር የጸጥታ ምክር ቤት አስታውቋል። ከላይ የተዘረዘሩትን ውሳኔዎች ጨምሮ ከዚህ በፊት የተላለፉ ውሳኔዎችን ማንኛውም አካል የማክበርና ኃላፊነቱንም የመወጣት ግዴታ ያለበት መሆኑንና ይህን ውሳኔ የማያከብር ግለሰብም ሆነ ድርጅት ላይ የጸጥታ መዋቅሩ አስፈላጊውን የእርምት እርምጃ እንደሚወስድ በአጽንኦት አሳውቋል። የወልዲያ ከተማ አስተዳደር የጸጥታ ምክር ቤት መስከረም 21 ቀን 2015 ዓ.ም ወልዲያ። በአማራ ክልል ባህር ዳር ከተማ በ1.6 ቢሊዮን ብር በሆነ ወጪ በወር ከ125 ሺህ ኩንታል በላይ የእንስሳት መኖ የሚያመርት ፋብሪካ ተገንብቶ ወደ ስራ መግባቱ ተገለጸ። በክልሉ ያለውን የእንስሳት የመኖ ፍላጎት ለማሟላት ከ45 ሚሊዮን ቶን በላይ ድርቆ መኖ የሚያስፈልግ ቢሆንም እየቀረበ ያለው ለምርታማነት ዝቅተኛ ጠቀሜታ ያለው ከ40 ሚሊዮን ያልበለጠ ነው። በዚህም ችግሩን አቅም በፈቀደ ለመፍታት በቀን 4800 በወር ከ128 ሺህ ኩንታል በላይ የተቀነባበረ መኖ ማምረት የሚያስችል ፋብሪካ ወደ ስራ ገብቷል። ፋብሪካው በ15 ወራት ተጠናቆ ወደ ማምረት የገባ ሲሆን የምርት አቅርቦቱን ከሀገር ውስጥ አልፎ ለውጭ ገበያ ለማቅረብ መታቀዱም ተብራርቷል። ፋብሪካው በአሁኑ ወቅት ለ250 ሰዎች የስራ ዕድል ሲፈጥር በሙሉ አቅሙ ማምረት ሲጀምርም ከ700 በላይ ለሚሆኑ ወገኖች የስራ ዕድል ይፈጥራል ተብሎ ይጠበቃል። የ12ኛ ክፍል ፈተና የሚሰጥበትን የጊዜ ሰሌዳ ትምህርት ሚኒስቴር ይፋ አድርጓል። በዚሁ መሰረት በሁለተኛ ዙር የተፈጥሮ ሳይንስ ተማሪዎች ፈተናውን ይወስዳሉ ተብሏል። ከጥቅምት 5 እስከ 6 2015 ዓ.ም ተፈታኞች ወደ ዩኒቨርሲቲ ይገባሉ። ጥቅምት 7 ቀን 2015 ዓ.ም orientation ለተፈታኞች ይሰጣል። ከጥቅምት 8 እስከ 11 ቀን 2015 ዓ.ም ድረስ ፈተናው የሚሰጥ ይሆናል። ከጥቅምት 12 እስከ 13 2015 ዓ.ም ተፈታኞች ወደየአካባቢያቸው ይመለሳሉ። ወደ አዲስ አበባ መግባት አይቻልም ተብለናል ያሉ መነሻቸውን ከአማራ ክልል የተለያዩ ከተሞች ያደረጉ መንገደኞች አሁንም በዛው ባሉበት እንዳሉ ጠቁመዋል።
በርካታ ተማሪዎች ወደ ቤተሰባቸው እየተመለሱ ሳሉ ወደ አዲስ አበባ መግባት አይቻልም በሚል እየተንገላቱ መሆኑን ጠቁመዋል። በዚህ ሳቢያ ቤተሰብን መጨነቁን ጠቁመዋል። በተመሳሳይ ወደ አዲስ አበባ እየመጡ ወደ ፊቼ እንዲመለሱ መደረጉን ጠቁመዋል። ስንት ቀን እንደምንቆይ አናውቅም። በጣም ነው የተጨነቅነው። ቤተሰብም ተጨንቋል። እኛ ተማሪዎች ነን፣ ለምን እንሰቃያለን ብለዋል። ያነጋገርናቸው ተማሪዎቹና ሌሎችም መንገደኞች በወቅታዊነት ያለው ሁኔታ ታሳቢ በማድረግ አስፈላጊውን አፋጣኝ መፍትሄ እንዲፈለግ ጥሪ አቅርበዋል። ዛሬ ከሰዓት የኦሮሚያ ክልል የሕዝብ ሰላም ደህንነት ቢሮ ምክትል ኃላፊ የሆኑት ኮሎኔል አበበ ገረሱ ከመንገደኞች መንገላታት ጋር በተያያዘ ለአሚኮ በሰጡት ቃል እኛ እሬቻ በዓል ላይ ችግር እንዳይፈጠር ጥብቅ ፍተሻ እያደረግን እንጂ መንገደኞችን አልመለስንም ብለዋል። ምክትል ቢሮ ኃላፊው መንገደኞቹ ስለመመለሳቸውና መንገዱ ስለመዘጋቱ የሚያውቁት ነገር እንደሌለም ነው የተናገሩት።
ስፖርት። ለንደን የመጣሁት ለማሸነፍ ነው። አትሌት ቀነኒሳ በቀለ እሁድ ከሚደረገው የለንደን ማራቶን አስቀድሞ በሰጠው አስተያየት አሁንም የረጅም ርቀት ታላቁ አትሌት መሆኑ ተገልጿል። የ40 ዓመቱ ታሪክ አይሽሬው አትሌት ቀነኒሳ በቀለ 3 የኦሎምፒክ ወርቅ ሜዳሊያ፣ 17 የሀገር አቋራጭ ክብሮች እንዲሁም የ5000 እና የ10,000 ሜትር ሪከርድን ለ15 እና 16 ዓመታት የግሉ አድርጎ ቆይቷል። ራሴን ከፒቺኮ ጋር ማፎካከር አልፈልግም የሚለው ቀነኒሳ ከላይ የተጠቀሱት ክብሮች እና የውድድር መድረኮች አንጻር ምርጡ ነኝ ሲልም ተደምጠዋል። አያይዞም አሁን ላይ በአካል ብቃት ጥሩ ነኝ፣ ጥሩ ውጤት እንደማመጣ እጠብቃለሁ። ለንደን የመጣሁት ምኞቴም ሆነ እቅዴ ለማሸነፍ ነው ሲል ከፊቱ ስለሚጠብቀው ውድድር ሀሳቡን አካፍለዋል። በማራቶን ታሪክ ሁለተኛው ፈጣን ሰዓት ያለው ቀነኒሳ በቀለ በለንደን ማራቶን ከኬንያ አሞስ ኪፕሩቶ ብርቱ ፉክክር ይጠብቀዋል። በለንደን ማራቶን የአምናው የርቀት አሸናፊ ሲሳይ ለማ ጨምሮ ብርሃኑ ለገሰና ሞስናት ገረመው ሀገራቸውን ወክለው የሚወዳደሩ ይሆናሉ። የሁለት ጊዜ የበርሊን ማራቶን አሸናፊ ቀነኒሳ 2:01.41 ሰዓት በቂ አይደለም፣ ከዚህ የተሻለ ሰዓት ማስመዝገብ እፈልጋለሁ ሲል አስተያየቱንም ሰጥቷል። በሺር አብዲና ቪንሰንት ኪፕቹምባ ሌሎች በውድድሩ የሚሳተፉ ስመጥር አትሌቶች ናቸው። ፈረሰኞቹ በሰፊ ጎል አሸንፈዋል። የአምናው የሊጉ ሻምፒዮን ቅዱስ ጊዮርጊስ አዲስ አዳጊው ኢትዮጵያ መድንን በሰፊ የግብ ልዩነት 7-1 በመርታት ዓመቱን በድል ጀምረዋል። ተወጋዩ የፊት መስመር አጥቂ እስማኤል ኦሮ ኦግሮ ሃትሪክ ሲሰራ ቸርነት ጉግሳ፣ ቢኒያም በላይ፣ ተገኑ ተሾመና ፍላሚንጎ ሜንሶት ቀሪዎቹ የማሸነፊያ ግቦች ከመረብ አሳርፈዋል። የኢትዮጵያ መድን ብቸኛ ከሽንፈት ያልታደገችውን ግብ ብሩክ ሙሉጌታ አስቆጥሯል። ሃትሪክ መስራት የቻለው የፈረሰኞቹ አጥቂ እስማኤል ኦሮ ኦግሮ የከፍተኛ ግብ አግቢነቱን ከወዲሁ መምራት ጀምረዋል። በቀጣይ የሊጉ መርሃ ግብር የኢትዮጵያ መድን ከአርባ ምንጭ እንዲሁም ቅዱስ ጊዮርጊስ ከኢትዮጵያ ኤሌክትሪክ የሚገናኙ ይሆናል። ድሬዳዋ ከተማና ሲዳማ ቡና ነጥብ ተጋርተዋል። የቤቲንግ የኢትዮጵያ ፕሪሚየር ሊግ ባህር ዳር ዓለም አቀፍ ስታዲየም መካሄዱን ሲቀጥል ድሬዳዋ ከተማና ሲዳማ ቡና 2 አቻ ተለያይተዋል። የሲዳማ ቡና ሁለት ግቦች እንዳለ ከበደና ሳላዲን ሳይድ ሲያስቆጥሩ የብርቱካናማዎቹ ጎሎች እኔው ካሳሁንና ዮሴፍ ዮሐንስ ከመረብ አሳርፈዋል። በቀጣይ የሊጉ መርሃ ግብር ድሬዳዋ ከለገጣፎ ለገዳዲ እንዲሁም ሲዳማ ቡና ከሀዲያ ሆሳዕና ጋር የሚገናኙ ይሆናል። ዣቪ አዲስ ሪከርድ ለማስመዝገብ ተቃርበዋል። የካታላኑ ክለብ ባርሴሎና ዋና አሰልጣኝ ዣቪ ሄርናንዴዝ ዛሬ ምሽት ከማዮርካ ጋር በሚያደርጉት ጨዋታ ሽንፈት ካልገጠማቸው አዲስ ታሪክ እንደሚያስመዘግቡ ተናግረዋል። ከሜዳቸው ውጪ ባለፉት 17 ጨዋታዎች በሊጉ ያልተሸነፉት ባርሴሎናዎች በምሽቱ ጨዋታ አቻ ወይም ድል ከቀናቸው የዚነዲን ዚዳን ለ17 ተከታታይ ጨዋታዎች ያለመሸነፍ ሪከርድ እንደሚሰብሩም ይጠበቃል። ባርሴሎናዎቹ በአሰልጣኝ ዣቪ ሄርናንዴዝ ስር ከሜዳቸው ውጪ ባደረጓቸው 17 ጨዋታዎች 12ቱን ሲያሸንፉ በአምስቱ አቻ ተለያይተዋል። የማንቸስተር ዩናይትድ የወሩ ምርጥ ጎል። በእንግሊዝ ፕሪሚየር ሊግ አምስተኛ ደረጃ ላይ የሚገኙት ማንቸስተር ዩናይትዶች የክለባቸውን የመስከረም ወር ምርጥ ጎል ይፋ አድርገዋል። ብራዚላዊው የክለቡ አዲስ ፈራሚ አንቶኒ በሊጉ መሪ አርሴናል ላይ ያስቆጠራት የመጀመሪያ ግብ የቀይ ሰይጣኖቹ የወሩ ምርጥ ጎል በመባል ተመርጣለች።
ጎሎች በማስቆጠሬ አልገረምም። የማንቸስተር ሲቲው የፊት መስመር አጥቂ ኤርሊንግ ሃላንድ በአዲሱ ክለቡ ገና ከጅምሩ 14 ጎሎችን ከመረብ ሲያሳርፍ አለመገረሙን ገልጸዋል። ጎል በማስቆጠሬ አልገረምም የሚለው ኤርሊንግ ሃላንድ ነገር ግን በውድድሩ ዓመቱ መጀመሪያ ላይ 14 ጎሎችን ማስቆጠሬ ያልጠበቅኩት ነው ሲል አስተያየቱን ሰጥቷል። መድፈኞቹ የሊጉ መሪነታቸውን አስቀጥለዋል። የሰሜን ለንደን ክለብ አርሴናል በስምንተኛ ሳምንት የሊጉ መርሃ ግብር የከተማዋ ተቀናቃኙን ቶተንሃምን 3-1 በመርታት የሊጉ መሪነታቸውን አስቀጥለዋል። ቶማስ ፓርቴ፣ ግራኒት ዣካ እና ጋብሪኤል ጄሱስ የመድፈኞቹን የማሸነፊያ ግቦች ከመረብ አሳርፈዋል። ቶተንሃም ከሽንፈት ያልታደገችውን ግብ ሃሪ ኬን በፍጹም ቅጣት ምት ማስቆጠር ችሎ ነበር። የቶተንሃሙ ኤመርሰን ሮያል በገብርኤል ማርቲኔሊ ላይ በሰራው ጥፋት በቀይ ካርድ ከሜዳ ተሰናብተዋል። መድፈኞቹ ሊጉን በ20 ነጥብ ሲመሩ ቀሪ ጨዋታ ካለው ማንቸስተር ሲቲ በ4 ነጥቦች ርቀው ይገኛሉ። የአሰልጣኝ አንቶኒዮ ኮንቴ ስብስብ በ17 ነጥቦች ሶስተኛ ደረጃ ላይ ተቀምጠዋል። በዘጠነኛ ሳምንት ቀጣይ የሊጉ መርሃ ግብር አርሴናል ከሊቨርፑል እንዲሁም ቶተንሃም ከብራይተን ጋር የሚጫወቱ ይሆናል። ሊቨርፑል ነጥብ ሲጥል ቼልሲ ድል ቀንቶታል። የመርሲሳይዱ ክለብ ሊቨርፑል በውድድር ዘመኑ ለአራት ጊዜ አቻ ሲወጡ በሜዳቸው ከብራይተን ጋር 3 አቻ ተለያይተዋል። ሮቤርቶ ፈርሚኖ ሁለት ጎሎችና ዌብስተር በራሱ ላይ የሊቨርፑልን ጎሎች ሲያስቆጥሩ ትሮሳርድ በአንፊልድ ሃትሪክ በመስራት የብራይተንን ሶስት ጎሎች ከመረብ አሳርፈዋል። በአሰልጣኝ ግራሃም ፖተር የሚመራው ቼልሲ በኦባሜያንግና ጋላግሃር ጎሎች ወሳኝ 3 ነጥብ ማግኘት ችለዋል። ትሮሳርድ ከ14 ዓመታት በኋላ በሊጉ በአንፊልድ ሃትሪክ መስራት የቻለ ተጫዋች ሆነዋል። በሌሎች የሊጉ መርሃ ግብሮች ኤቨርተን እና ኒውካስትል ተጋጣሚዎቻቸውን ረትተዋል። ሊቨርፑል 10 ነጥቦችን በመሰብሰብ ዘጠነኛ ደረጃ ላይ ሲቀመጡ አዲስ አሰልጣኝ የቀጠሩት ብራይተኖች በ14 ነጥቦች አራተኛ ደረጃ ላይ ተቀምጠዋል። የለንደን ክለብ ቼልሲ በ13 ነጥብ አምስተኛ ላይ ሲቀመጡ በቀጣይ ከወልቭስ ጋር ጨዋታቸውን ያደርጋሉ። በቀጣይ የሊጉ መርሃ ግብር ሊቨርፑል ከአርሰናል እንዲሁም ብራይተን ከቶተንሃም ጋር ጨዋታቸውን ያደርጋሉ። ከዜናችሁ ጋር የነበርነው አዲስ ይሽጣና ቤተልሔም ጌታቸው ስንሆን ዕለታዊ መረጃዎቹ እነኝህ ይመስሉ ነበረ። በተመሳሳይ መረጃዎች እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። መልካም ዕለትን ተመኘ።